ዛሬ የተገኛችሁበት ጉዳይ ምን እንደሆነ ከዚህ ቀጥሎ በአመራሮቻችን ወደ እናንተ የሚብራራ ነው የሚሆነው። ለዛ ደግሞ የመጀመሪያውን እዚህ መጥተው የዛሬ ጉዳያችን ምንድን ነው የሚለውን የሚነግሩን ደግሞ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ የሆኑት ሼህ ሁሴን በሺር ናቸው። በክብር እሳቸውን ወደ መድረክ ጋብዝና እሳቸው ይናገራሉ። ከእሳቸው ጋር ደግሞ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ክቡር ዶክተር ሼህ ሱልጣን ሀጂ አማን ኤባና ምክትላችን ደግሞ ሼህ ፈትሑዲን ሀጂ ዘይኑ አብረዋቸው ወደዚህ ይመጡና ወደ ዋናው ጉዳያችን እንሄዳለን ማለት ነው። በክብር ሸኙልን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
الحمد لله حمدا يليق لجلال وجهه ولعظيم سلطانه، والصلاة والسلام على المبعوث رحمة للعالمين، أرسله ربه جل علاه بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا، وعلى آله الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أيها المشايخ الفضلاء، أيها الإخوة، سلام الله عليكم ورحمة الله وبركاته. حياكم الله جميعا. እንኳን ጥሪያችንን አክብራችሁ እዚህ ድረስ ለመጣችሁ የከተማው የትራንስፖርት ጭንቅንቅና ችግር ሳይበግራችሁ የተቋማችሁንና የመሪዎቻችሁን ጥሪ አክብራችሁ እዚህ ድረስ መጣችሁ እና ብርቅ የሆናችሁ ኢማሞቻችን ላደረጋችሁት ተጋድሎ በከተማው ከፍተኛ ስም ምስጋናዬንና አድናቆቴን ሳልቸራችሁ ማለፍ አልወድም። ስለሆነም አዩሃል ኢኽዋ፣ እንደምታውቁት ሁሉ ነጋዴ ረእስ ማል ከሌለው መነገድ አይችልም። ይህንን ረእስ ማል እንዳይከስርበት ያለ የሌለን አቅም በመጠቀም ክህሎትና ብልሃቱን በማዛመድና በማጣመር ትርፋማ ለመሆን አቅም በፈቀደ መጠን ይወጣል፣ ይወርዳል፣ ይጥራል፣ ይግራል። ይህንን ጉዳይ ታሳቢ በማድረግ የከተማው ከፍተኛ ምክር ቤት የአዲስ አበባ መሳጅዶች ኢማሞችን እንደ ረእስማል ያያቸዋል። ረእስማሉ ከከሰረ መነገድ እንደማይቻል ሁሉ ትርፍም አይታሰብም። በዚህ ልክ ነገሮችን ተገንዝባችሁ በዚህ አስተሳሰብ ሁላችንም እየፈሰስን የከተማውን ሙስሊም የመንፈሳዊና ሃይማኖታዊ ጉዳዮችን በተገቢው መንገድ ማድረስ እንዳለባችሁ ከተማው በአጽንኦት ያምናል። ይህንን ትልቅና ታላቅ ኃላፊነት እንድትወጡ ደግሞ ከተማው ምክር ቤት መደላድሎችን ይሰራል። የምትሻገሩበት የአስተሳሰብ ድልድዮችንም ያጠናክራል። የኑሮ ውድነት ትከሻችሁ ላይ ወድቆ እንዳያጎብጣችሁ ምክር ቤቱ ሌት ከቀን ያስባል። ከአጀንዳዎቹ አውለውያ ሰጥቶ ቅድሚያ ሰጥቶ እየሰራ ያለው የሚያሳስበውም የእናንተ ጉዳይ ነው። እንደ ማንኛውም ነዋሪ ወጥታችሁ ገብታችሁ ልጆቻችሁን በተገቢ መንገድ አስተምራችሁ ለኡማው ተተኪ ትውልድ እንዲኖር ለማድረግ ለምታደርጉት ጥረትና እሳቤ ሙሉ እገዛ ያደርጋል። በዚህ ልክ ከተማው እየሰራ ይገኛል።
የተከበራችሁ የመስጂዶቻችን ኢማሞችና የከተማው ስራ አስፈጻሚ፣ የቡኻሪ እስላማዊ ማህበር ዋና ስራ አስኪያጅ ወንድም ነስሩ ከድር፣ የዛሬው ዓላማችንንና እሳቢያችንን በጋራ መክረን እንዲዳብርና መሬት ላይ ወርዶ እውን እንዲሆን ለማድረግ እዚህ ድረስ መጥታችሁ ስለታደማችሁ በከተማው ስም ምስጋና የደረሳችሁ እያልኩኝ፣ ዋናውና ትልቁ ቁም ነገር በሳቤ ደረጃ ሊያዝና ሊሰመርበት የሚገባው የከተማችን ኢማሞች የከተማው ቅድሚያ አጀንዳ መሆናችሁን እንድታውቁ በድጋሜ ላሳስብ እወዳለሁ። በቀጣይ አጀንዳውንና እናንተ የተጠራችሁበትን ጉዳይ ለማበሰርና ለማሳሰብም አደራ ለመስጣትም የከተማው እስልምና ጉዳይ ከፍተኛ ምክር ቤት የክብር ዶክተር ሼክ ሱልጣን ሐጅ አማን ኤባ ያደርሳሉ ወደ እናንተ። ማይኩን ከክብር ጋር ወደ እሳቸው አስተላልፋለሁ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه أجمعين። የተከበሩ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ምክትል ፕሬዝዳንት ሼክ ፈቱዲን ሐጅ ሙቀና፣ ሐጅ ዘይኑ ሙቀና፣ የተከበሩ የከተማችን የአዲስ አበባ እስልምና ጉዳይ ዋና ጸሐፊ ሼክ ሁሴን በሺር፣ የተከበራችሁ የአዲስ አበባ ከተማ ስራ አስፈጻሚዎች አባላት፣ የተከበራችሁ ኢማሞቻችን፣ ዑለማዎቻችን፣ የተከበረው የጀምዕየት አልቡኻሪ አልኢስላሚያ ዋና መስራች ሐጅ ነስሩ ኸዲር፣ የተከበራችሁ እንግዶቻችን፣ ዱዓቶች፣ ዑለሞች፣ ጥሪያችን አክብራችሁ እዚህ ድረስ ስለመጣችሁ ላቅ ያለ ምስጋና ለማቅረብ ይወዳለሁኝ። አሰላሙ አሌይኩም ወረሕመቱላሂ ተዓላ ወበረካቱ። ይሄንን ፊት፣ ይሄንን ደስ የሚል ስብሰባ ሳይ ምን ነው በየወሩ እንደዚህ ብንሰበሰብ ብንገናኝ አስብሎኛል። ወላሂ የውስጣችሁ ኑረል ዕልም፣ የውስጣችሁ መሪነት በዛሂር እንደዚህ ይታያል። ወላሂ ሐቂቀተን በልቤ ነው እንደው የተደሰትኩት ሳያችሁ፣ ምን አይነት ምናክል ደስታ እንደሰማኝ አላህ ስብሓነሁ ወተዓላ ሁወ ያውቃል። እንኳን ደህና መጣችሁ። እንኳንም በዚህ መልኩ ለመገናኘት አላህ አበቃን። አልሐምዱሊላሂ ረቢል ዓለሚን። ሼኽ ሁሴን የተሰበሰብንበት አጀንዳ ቀጥሎ መናገር ነበረባቸው። ወደ እኔ ማረጋቸው ትክክል አይደለም። አማርኛቸው ያምራል፣ እንደኔ አማርኛ አይደለም። በዛ በሚያምር በሚጣፍጥ አማርኛቸውን ሁሉ ነገር ቢጨርሱ ጥሩ ነበር። እንግዲህ ዛሬ አጀንዳችን አንደኛ ምስጉን የሆኑ የቡኻሪ ጀምዕየት አልቡኻሪ አልኢስላሚያና ጃሚዐት ቡንያን ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጋራ በመተባበር ባለፈ ከወራት በፊት ኮርስ ወይም ደውራ ሰጥቷችኋል። እነሱን አንደኛ ለማመስገን ነው።
ጀምዕየቱል ኢማም አልቡኻሪ በአዲስ አበባ ውስጥ ካሉ ጀምዕያዎች የመጀመሪያ ከአዲስ አበባ እስልምና ጉዳዮች ጋር በመተባበር ከኛ ጋር ጎን በመቆም ያንን ኮርስ ወይም ደግሞ ተድሪብ ለመስጠት በመስጠታቸው ልዩ ክብርና ልዩ ምስጋና ይገባቸዋል። እንድታመሰግኑልን ይጠይቃለሁ። አንደኛ እሱ ነው። ኮርሱ የወሰዳችሁት 160 ኢማሞች ናችሁ። የቀራችሁም ወደፊት እንቀጥላለን። ኮርሱ ጠቃሚ እንደሆነ፣ ምን ያክል እንደተጠቀማችሁ፣ እንደተፈየዳችሁ ኮርሱ የወሰዳችሁ ወንድሞች ኢማሞች ታውቃላችሁ። ለሌሎቹም በዚህ መልኩ እናዳርሳለን ብለን እናምናለን። ኢንሻአላህ ይቀጥላል ኮርሱ። ኮርሱ አቅም ግንባታ ነው፣ ክህሎትን ማሳደግ ነው። እንግዲህ ከኔ የበለጠ ኮርሱን የወሰዳችሁ ሰዎች በደንብ ታውቃላችሁ። አንዱ የዛ ምስጋናና እውቅና ለመስጠት ነው ዛሬ አንዱ አጀንዳችን። ሁለተኛው አጀንዳ ወንድሞቻችን በስልጤ ሀገር በጎርፍ የተጎዱ ወንድሞች፣ ከቤታቸው የተፈነቀሉ፣ ቤታቸው የፈረሰባቸው፣ ቀያቸው የተፈረሰባቸው ወንድሞች አሉ። በደቡብ በጋሞ አካባቢ መሬት ተደርምሶ ከቤታቸው ከቀያቸው የተፈናቀሉ ወገኖች አሉ። የነሱን ጉዳይ ተደራሽነት እችንና ወገነኝነት፣ አገራዊነት፣ ወንድማማችነትን ለማሳየትና ተደራሽ ለመሆን ለነሱ ገቢ ከነገ ጁምዓና የሳምንቱ ጁምዓ፣ ሁለት ጁምዓ ለነሱ ገቢ ለማሰባሰብ ከኮሚቴዎችና እናንተ ኮሚቴዎች ጋር ሆናችሁ ህዝቡን አስተባብራችሁ አዲስ አበባ ከተማ ለእንዲህ ያሉ ጊዜያት የከፈተው አካውንት አለ። በዛ አካውንት ሰብስበን ተደራሽ እንድንሆንና ለወገኖቻችን እንድንደርስ ይሄንኑ ከእናንተ ጋራ ለመወያየትና ለመመካከር ይሄንን አደራ እንድትወስዱልን ነው። ሶስተኛ አጀንዳ፣ መጀመሪያ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በአዲሱ መልክ መዋቀሩን ተከትሎ እሱ ራሱ ከተዋቀረ በኋላ በ2 ወር ወይ በ3 ወር ከዛ በኋላ ተገናኝተን ነበር። ተገናኝተን የተናገርናቸው ነገሮች ነበሩ፣ ቃልም የገባናቸው ነገሮች ነበሩ። በዛን ጊዜ አንድ ኢማም 400 ብር ብቻ ደሞዝ ተብሎ የሚሰጠው ኢማም ነበር። 400 ብቻ፣ ያውም የኔ መስጊድ ነው፣ ሐምዛ መስጊድ አካባቢ ነበር። በጣም አሳዛኝ፣ በጣም የሚሰማ፣ አምስት ጊዜ ቆሞ ህዝቡን የሚያስከትል፣ አምስት ጊዜ ቆሞ ለህዝቡ የሚያገለግል ኢማም በወር 400 ብር ብቻ የሚቀበል ነበረ። እዚህ መጥቶ በታክሲ ይጨርሰዋል ቤት ሳይደርስ፣ ምናልባት 100 ብር በታክሲ ቢተርፈው ነው። ያ በጣም አሳምሞን 1000፣ 500፣ 300፣ 400 እንደዛ ነበረ። በዛ ሰዓት የዛሬ 2 ዓመት አካባቢ እኛ ኢንሻአላህ ያለውን ሁኔታዎችን አስተባብረን፣ ህዝቡን አስተባብረን፣ አውቃፎች ገቢ ምንጭን አስገኝተን የኢማሞች ደሞዝ እናሻሽላለን። ደሞዝም ያላቸው ኢማሞች ትንሽ ነበሩ። ሌሎቹም ምንም ደሞዝ የሌላቸው ኢማሞችም ነበሩ። እነሱንም እናቅፋለን። ሙአዚኖች ጭራሹም እዛን ጊዜ ምንም አልነበረም። ሌሎቹም እንደዛ ብለን ተናግረን ነበረ። ግን ከዛ ውስጥ ጊዜ ጀምሮ አዲስ አበባ እስልምና ጉዳይ ተግቶ እየሰራ ነው። አውቃፎቹን ለማስገኘት፣ ገቢ ምንጭን እንትን ለማለት ብዙ እየጣር እንገኛለን። ግን የሚፈለገውን አክል ደረጃ አልደረስንም። አሁንም ቢሆን ደርሰናል ለማለት አይደለም፣ ግን ለማሻሻል፣ ያንን ለማሻሻል የተወሰኑ ነገሮችን ሰርተናል። ለዛ ለማሻሻልም የሚያበቃን ትንሽ ነገር ለእናንተ የተወሰነ አክል ተብሎ ለመናገር የሚያስደፍር ነገሮችን አገኝተናል። ይሄንን እናደርስላችሁ ብለን ዛሬ ይሄንኑ ልነግራችሁ ብለን ነው ሶስተኛው አጀንዳ የጠራናችሁ። አሁን በአሁን ጊዜ በአገራችን በአካባቢያችን በተለይ አዲስ አበባ ላይ ያለው የኑሮ ሁኔታ፣ የኑሮ ውድነት፣ የኑሮ ከባድነት ሁነትም ሳይሰማን ወይም ደግሞ ሳናቀው ዝም ብለን እስካሁን ድረስ ደርሰን አይደለም። ይሰማናል። ራሳችን እኛ ራሳችን በቤታችን የምናወጣ ወጪዎች ስናይ እንደው እናንተ በምን መልኩ ትኖራላችሁ ብለን ወላሂ ይሰማናል። በጣም እናስባለን። ስለዚህ የሆኑ አንዳንድ ትንሽ ገቢ ምንጮችን ሞክረናል። የሆነ አክል ሰርተናል። በቅርቡ ደግሞ ከዛውም የኮሪደር ልማት ትንሽ ገርፎናል። ደስ ብሎናል። ኮሪደር ልማቱ ደስ ይለናል፣ ግን ትንሽ ገረፍ አድርጎናል። በለሚኩራ በአንቢያ መስጊድ ወደ 71 ሱቆችን አፍርሰናል። ይሄም ልማት ነው። ግን እንግዲህ እቺኑ ያገኘናትን ትንሽ ገረፍ አድርጎናል። አሁን ስትመጡ እዚህ ፊት ለፊት ደግሞ መስጂዱን ስለሸፈነ ለመስጂዱ አግባብ ስላልሆነ ከ15 ሱቅ በላይ አፍርሰናል። የመስጂዱ ጋራ ማይመጣጠን ስለሆነ እነዚህ እንትኖች ደርሶብናል። ሆኖም ግን ትንሽም ብትሆን ትጠቅማችኋለች ብለን የተወሰኑ ከአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ስራ አስፈጻሚዎች ጋራና ከበላይ አመራሮች ጋራ ተወያይተን እቺኑ እናደርሳችሁ ብለን ለኢማሞችና ለምክትል ኢማሞች፣ ለሙአዝኖች፣ ለሶስቱ በአንድ መስጊድ ለሶስት ሰዎች ዋና ኢማም፣ ምክትል ኢማም፣ ሙአዝን እና ይሄ ዋጅብ ነው በማለት በአንድ መስጊድ ሶስት ሰዎችን እንቀፍ ብለን አምና አንድ ኢማም ቅድም እንዳልኳችሁ ከዛ በፊት የነበረ ሁኔታ ያው ነግሬያችኋለሁኝ። አምና ደግሞ የተወሰኑ ኢማሞች 4500 በ4500 መድበን ያው ከኛ ፋይል ከፍተን ቢሮች አቅፈናል። ዘንድሮ የሁሉም በአንድ ደረጃ እንዲሆን ከ8,000 በላይ የሆኑት በዛው ይቀጥላሉ። ከ8,000 በታች የሆኑ ዋና ኢማም 8,000፣ ምክትል ኢማም 7,000፣ ሙአዝን 6,000 ብለን ይሄንን ምክር ቤቱ ወስኖ ወደ እናንተ ለማድረስ ዛሬ ተሰብስበናል። ይሄ በቂ ነው ብላ ማለት አይደለም። 20 ሺህ፣ 30 ሺህ፣ 40 ሺህም ብትወስዱ የሚገባችሁ ይገባችኋል። ለምትሰሩት ለምትቆሙት ዋጅብም ለመካናችሁም ከዛ በላይ ይገባችኋል። ግን እኛ አልሀዲየቱ ቢቀድር ልሙህዲ ላ ቢቀድር ልሙህዳ ኢለይህ እንዳሉ ነው። ያለን ነገር ያለችውን ነገር እስቲ እንደዚህ ትንሽ ከፍ እናረጋት ብለን ነው ቤታችን ሰብስበን ያለ ነገር ሰብስበን ነው ይሄንን ያረግነው። ለዋና ኢማሞች 8,000፣ ለምክትል 7,000፣ ለሙአዝን 6,000 ብለን ይሄንን ቤቱ ወስኖ ይሄንንም ልንነግራችሁ ነው። ያለውን የሰጠ ንፉግ አይባልም እና ሐቂቃ ይሄ ነው። ይሄ ብቁ ነው ለማለት አይደለም። ኢንሻአላህ እኛም ጥረታችን ይቀጥላል። እንደውም ለማለት የሚወደው አዲስ አበባ እስልምና ጉዳይ እዚህ እንግዲህ ከተቋቋመ በኋላ ቢሮውን እንትኑን ካስተካከለ በኋላ ለሙስሊሙ የሙስሊሙን ጥሪ ወይም ጥያቄውን እንትን ለማለት ብዙ መስጊዶች መሬቶችን አስፋፍተዋል። አዳዲስ መስጊድ የመቃብር ቦታዎችን አዳዲስም ከዛ በፊትም ያልነበረውም በማስፋት ብዙ ሰርተናል። አውቃፍ ቦታዎችንም ይዘናል። የዘንድሮ ዓመት ሙሉ ለሙሉ ወደ ልማት እንድንገባ ምክር ቤቱ ወስኖ ወደ መግባት ጀምረዋል። በየጊዜው በዚህ አጋጣሚ አዲስ አበባ መስተዳደር በጠየቅናቸው ነገሮች መሬት የመስጊድ በማስፋፋት እና አዳዲስ መስጊድ ቦታዎችን በመውሰድ አውቃፎች ቦታዎችን እንትን ማለት መቃብር ቦታዎችን እንደዚህ በማለት በጣም ተባብሮናል፣ ሰጥቶናል። አዲስ አበባ መስተዳደርን ለማመስገን መሬት ይዞታውን ለማመስገን እንወዳለን። እንድታመሰግኑልም እንላለን። ስለዚህ አሁን ዘንድሮ ወደ ልማት እንገባለን። ብዙ ነገሮች ይሻሻላሉ፣ እናሻሽላለን። ብዙ ነገሮችን ኢንሻአላህ ደስ የሚላችሁ በቂ የሆነ ደረጃ ልናደርሳችሁ እንጥራለን። ይሄ ዛሬ እንግዲህ ያበሰርናችሁ ነገሮች ሹክረን ብላችሁ እንድትቀበሉን እንወዳለን። ያለን ይሄ ነው። ስለዚህ ቅድም ሸህ ሁሴን እንደተናገሩ ትልቁ ሀብታችን እናንተ ናችሁ። ከህዝብ ጋራ ህዝቡን የምታስተባብሩት፣ ከህዝብ ጋራ የምትገናኙት፣ ህዝቡንም የምታነቃቁት እናንተ ናችሁ። ከእናንተ ጋራ ሆነን ነው ልማቱንም የምናለማው፣ ህዝባችንም የምናገለግለው እናንተን ይዘን ነው። የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ዋና ትልቁ ዋናው ስራ የኢማሞች፣ ሙአዝኖች፣ የመስጊድ ኻዲሞችን መኸደም ነው። ስለዚህ እነዚህ ሶስቱ አጀንዳዎች ናቸው ዛሬ የያዝናቸው። በተለይ ይሄ ተደራሽነት የነገው ጁምዓ ላይ ህዝቡን በማነቃቃትና እንትን በማለት እና ሁለተኛውን ጁምዓ ገቢ ማሰባሰቢያ ተደራሽነት እንትን እንዲል አካውንት ለዚህ ተብሎ የተከፈተ አካውንት አዲስ አበባ እስልምና ጉዳይ ስር የተከፈተ አካውንት አለ። በዛ አካውንት እንዲገባ አደራ እላችኋለሁኝ። ማቋቋሚያ ስለሆነ የቤት መስሪያም ስለሆነ ቆርቆሮ፣ ሚስማር በአይነት የሚለግስም ሰው ካለ በተለመደ መልኩ በፍልውሃ መስጊድ አካባቢ ላይ እንዲሰበሰብ ይደረጋል። ከቤት ቤታቸው ፈርሶ ለተፈናቀሉት ነው። ቤቱን መልሶ ማቋቋም ነው። ስለዚህ ቤት መስሪያ ስለሆነ ቆርቆሮና ሚስማር እና ገንዘብ በገንዘብ የሚያግዘን እንፈልጋለን። ጀዛኩም ላሁ ኸይር ወባረከ ላሁ ፊኩም ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ምናልባት ቅድም የከተማው ምክር ቤት ፕሬዝደንት ስልጠናው ላይ ተካፍለው ስልጠናውን አጠናቀው የስልጠና ሰርቲፊኬት የወሰዱት 160 ናቸው ብለው ገልጸው ስለነበረ ወንድም ሀሽም ሽፋ ደግሞ ይህንን ቁጥር ከፍ አድርጎት ወደ 220 ይሆናሉ፣ ሰርተፊኬቱን የተቀበሉትም በዛ ልክ ነውና ይሄ ቁጥር በዚህ ይስተካከል ስላለ ፕሬዝደንቱም ፈቅደዋል። ይስተካከል ኢንሻአላህ።
ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረቢል ዓለሚን። በጣም ደስ የሚል ነገር ነው የሰማነው። በእውነት ብዙ አመታችን ነው በኢማምነት በማገልገል፣ መስጅድ ላይ ሆነን በመስራት፣ መጅሊስም ገብተን በመስራት ብዙ ጊዜ አሳልፈናል። የኢማሞች ችግር ግን ጥያቄ በዛ ጊዜ ጀምሮ ነበር። ዛሬ መልሱን ሰጥታችሁናል። አላህ ይስጣችሁ። በእውነት የመጀመሪያ ሀሳቦች ላይ ሲነገር እንደሰማችሁት የኢማሞች ባትሪያቸው ምናቸውም ስላለቀ ድምጥ አልነበረም። ጭማሬ በሚለው ግን ድምጥ መሰማት ጀመረ። የሚገርም ነው እና በጣም ደስ ይላል በእውነት። አላህ ጀዛችሁን ይክፈላችሁ፣ አላህ ያስደስታችሁ። በእውነት ኢማሞች ይሰራሉ፣ ይለፋሉ፣ ግን የሚያመሰግናቸውም የለም፣ የሚፈቅዳቸውም የለም። በተለይ በተለይ የጎዳን የመከፋፈላችን የመለያየታችን አደጋው በጣም ኢማሞች ላይ ከፍተኛ ነው። ጫናውም ከፍተኛ ነው። ኢማሞች ብዙ ጊዜ ተጎድተዋል በእውነት። አሁንም እኔ ይህንንም እያመሰገን ፈሩን አሳይታችሁናል፣ በሩን ከፍታችሁልናል። በዚህ በር አሁንም እንድትቀጥሉበት አላህ ይርዳችሁና ይህን እናመሰግናለን። ኢማሞች በኢማሞች ስም ነው መናገር የምፈልገው። ጀዛችሁን አላህ ይክፈለው። በጣም ደስ ብሎኛል በእውነት። የመጀመሪያ ተናጋሪ ሆናለሁ ነበር ያልኩት፣ እድሉም ደግሞ ገጥሞኛል ሆኛል እና በጣም የሚያስደስት ነው በእውነት። ብዙ ጊዜ ኢማም ወንድሞቻችን ይመጣሉ፣ ጭማሬ ትጠይቁ መልስ የሚሰጣቸው ምንድን ነው? ጭማሬ ትጠይቃለህ እንዳው እንቀንሳለን ነበር መልስ የሚሰጣቸው። ይሄ ውሸት አይደለም፣ ያውቁታል። ጭማሬ ካይሆን የምንሰጣችሁ እንቀንሰዋለን የሚል ማስጠንቀቂያ ተሰጥቷቸው ተሸማቀው ነበር እንትን የሚሉት ማለት ነው። አሁን ስለዚህ ኢማሞች ይሄንን በር ተከፈታቸው፣ በሞራል ይሰራሉ፣ በሞራል ያገለግላሉ፣ በሞራል ተቋም አለን ብለው ልባቸውን ነፍተው መኖር ይችላሉ ማለት ነው። የሚፈለገውም የተቋሙ መኖር የሚፈለገው ተቋም አለን ተብሎም የሚወራው እንደዚህ አይነት ተቋም መልስ የሚሰጥና የሚገድፍ ሲኖር ነው። አለዛ ተቋምነቱ ምንድን ነው ተቋም ተብሎ የሚጠራው? እና በጣም ደስ ብሎኛል። እኔ በጣም እንኳን ኢማሞች እንኳን ደስ ያላችሁ፣ ሙአዚኖች እንኳን ደስ ያላችሁ። ከመጀመሪያ ከምንም ይበቃል አይደለም። በዚህ ባለንበት ጊዜ ባለን ዛሬ አንድ ኩንታል ጤፍ 15,000 ገብቷል ሀገራችን ላይ። በብዛት ደግሞ ኢማሞች ተከራዮች ናቸው። በኪራይ ቤት ነው የሚኖሩት። ሌላው ቢቀር ምናልባት የ7,000 እና የ8,000 ቤት ተከራይተው መኖር ይችላሉ ማለት ነው። እርዝቃቸውን ደግሞ አላህ ኢንሻአላህ ይረዝቃቸዋል ማለት ነው። እና ትልቅ ተደራሽነት ነው ያደረጋችሁት። ተደራሽነታችሁ በጣም የሚበረታታ በጣም አላህ ይስጣችሁ የሚያስብል ነው። ከዛ ቀጥዬ ወደ ሁለተኛው አጀንዳ ጉዳያችን ነው። በተለይ ስልጤ አካባቢ ያየ ነው። ብዙ ቦታ ነው ዘንድሮ የነበረው ክስተት።
አማራ ክልል ላይ አለ፣ ትግራይ ላይ አለ፣ የተለያዩ ቦታዎች ይሄ መሬት መንሸራተት አለ። እኛም ጋር አለ። እዚሁ እኛም አካባቢ እኛም መስጂድ አሁን ስንት ቤት የፈረሰባቸው ሰዎች አሉ። በመሬት መንሸራተት ማለት ነው። አፈሩ ተንሸራቶ ማለት ነው። እና ይሄ በጣም አስፈላጊ ነው፣ ሙሂም ነው። ኢንሻአላህ እኛ ደግሞ ለወገኖቻችን ተደራሽ ስንሆን አላህ ደግሞ ለእኛ ይደርስልናል። በጣም ደስ ብሎኛል። ብዙ ጊዜ እኔ ትደሰት ሀሳብ ይጠፋብኛል እንጂ ብዙ ማውራት እችል ነበረ፣ ግን ዛሬ ጠፍቶብኛል። አላህ ይስጥልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር።
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ፈቃዱ ሆኖ ለዚህ ብስራት አስተያየት ለመስጠት እድሉን ስላገኘሁት እጅግ በጣም ላመሰግን እፈልጋለሁ። በመጀመሪያ ደረጃ ያው እንግዲህ ሁኔታዎች ፈቅደው አላህ ሱብሓነሁ ወተዓላ በሱ ፈቃድ ለዚህ ደረጃ ኢማሞቻችንን መታወሳቸው ብቻ ትልቅ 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 ግብአት ነው። መታወሱ ብቻ አሉን ኢማሞቻችን እኛም አለንላችሁ ብሎ ማለት ትልቅ ኒዕማ ነው ማለት ነው። እንደተባለው ብዙ ወሬዎች ብዙ ውዥንብር ወሬዎች ይነዛሉ። እንደዚህ እንደዚህ ይሆናል ከዛ ከዛ ብዙ ነገር እየሰማን ነበር የነበረው። አሁን ግን ለዋኖች ኢማሞች መነሻ 8,000 ብሎ ማለት ትልቅ ኒዕማ ነው። ያ ሰውዬ 400 ብር የሚያገኘው ሰውዬ 8,000 ሲሆንለት አሁን ምን አይነት ደስታ ይሰማዋል? ይሄንን ለራሳችሁ ተዋለው ማለት ነው። ይሄ ብቻ አይደለም፣ አልሐምዱሊላህ ለወደፊትም ቢሆን ደግሞ ያው አላህ ሱብሓነሁ ወተዓላ ተፈቀደ ተስፋ አለ የሚለው ነገር ራሱ በጣም ትልቅ ነገር ነው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊነፍሲሂ ማ ዩሒቡ ሐታ ዩሒበ ሊአኺሂ ማ ዩሒቡ ሊነፍሲሂ፣ ለራሱ የሚወደውን ለወንድሙ እስካልወደደ ጊዜ ድረስ አላመነም አሉ ረሱል ዓለይሂ ሰላቱ ወሰላም። ታላመነ ደግሞ የሚሰራው ስራ ሁሉ አሳስ የለውም፣ መሰረት የለውም፣ ወይም base የለውም ማለት ነው። ስለዚህ በዚህ በሐዲሱ መሰረት ምናልባት አንዳንድ ሰዎች ደመወዛቸው over የሆነ ሊኖር ይችላል። እነሱ ሰዎች ለምን አልተጨመረው ጥያቄ ማንሳት ትንሽ እኔ መምኑዕ ነው፣ ክልክል ነው ብዬ አስባለሁ። ለምን ቢባል ተታች ያሉት ወንድሞቻችን እነሱ ታገኙ፣ ተላይ ያለው ወንድሞቻችን ደግሞ አላህ ሱብሓነሁ ወተዓላ ያንኑ በረካ ሊያደርግለት ይችላል። ምንድነው አሁን እንደ ሶሓቦቹ እንደው እንደዛ ምሳሌ እንደዛ እንኳ ባይሆን በ confidence ራሳቸውን በመቻል ባለት እየተበቃቀው እየኖሩ ነው እንጂ እንደተባለው ኪራይ መክፈሉ ብቻ ብዙ ቤተሰብ ያለው ሰው አለ። አሁንም ብዙ ቤተሰብ ኖሮት በዚህ ብር ይበቃል ማለት ሳይሆን አልሐምዱሊላህ ረቢል ዓለሚን ይሄም ራሱ ትልቅ ኒዕማ ነው። ይሄ ላመሰግን እፈልጋለሁ። ኸይር ጀዛ አላህ ይስጣችሁ እላለሁ። በሁለተኛ ደረጃ እስካሁን ድረስ ኢማሞቹም ብዙ እውቅናም አልነበራቸውም። ከቅርብ ጊዜ ወዲህ ግን መታወቂያ እንስራላችሁ፣ እንወቃችሁ፣ መታወቂያ እንስጣችሁ መባሉ መታወቂያ ሊሰራ ፎቶ ጭምር ሰጥተናል ማለት ነው። ያም ራሱ ለኛ ትልቅ ነገር ነው፣ ለኢማሞች ትልቅ ኒዕማ ነው ማለት ነውና ትልቅ እውቅና ነው። ኸይር ጀዛ አላህ ይስጣችሁ እላለሁ። ጥሩ ነገር ነው። በሌላ በኩል ግን ምንድነው ተኛ የሚጠበቅብን መስጂዶቻችን ለልማት የሚሆኑ መስጂዶቻችን ታሉ እየታዩ እንደው በየአካባቢው ምን ልማት ሊሰራበት ይገባል፣ የገቢ ምንጭ መተለም እጅግ አስፈላጊ ነው የሚሆነው ማለት ነው። አሁን የምናገኘው ወይ አህለል ኸይር አፈላልገን ይሆናል ወይ ተዝሁ ታለ ወቅፍ ተምናገኘው ገቢ ሊሆን ይችላል። የሚያገኘው ገቢ ወላሁ አዕለም እንግዲህ ገቢ ምንጩን አላወቅንም። ነገር ግን ለወደፊቱም ቢሆን ገቢያችንን በማሳደግ የተሻለ ልማት ለመስራት ሁላችንም እንቅስቃሴ ማድረግ ይጠበቅብናል ብዬ አስተያየት እሰጣለሁ። በሁለተኛ ደረጃ ይሄ አላህ ሱብሓነሁ ወተዓላ በቁርአን የተናገረ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን የአላህ ሱብሓነሁ ወተዓላ ንግግር ነው። ወንድሞቻችን ናቸው እነሱ ዝም ብሎ አላህ ሱብሓነሁ ወተዓላ መሬት ተደረመሰባቸው ያው እንደ ሹሃዳዎቹ ናቸው። ጥያቄ የሌለባቸው የጀነት አህል ናቸው ማለት ነው ሟቾቹም ቢሆኑ። ስለዚህ ላሉት ሰዎች ደግሞ ማቋቋም መጠየቅ እጅግ በጣም ግዴታችን ነው የሚሆነው ማለት ነው። እንዲያውም ይሄ ትንሽ ዘግየት ብሏል ማለት እንደው ልል እፈልጋለሁኝ እና ይሄ ደግሞ ራሳችን አስተባብረን የምንመራው ኢማሞች ነን፣ የምንመራው ምእመናን እናውቃቸዋለን። በአግባቡ ጠይቀን የተሻለ ነገር እንደ አግኝተን እንደምንለግስ እኔ በወዲሁ ኢንሻአላህ ተስፋ አደርጋለሁኝ። ዝግጁን ሙስተዒድም ነን ማለት እችላለሁ። ባረከላሁ ፊኩም። እንግዲህ ይሄ ነው። በተረፈ ወደ ዛሬ እውቅና እንሰጣለን የተባሉት ኮርስ የሰጡን ባለፉ ምሁራኖች ወይም ደግሞ ዓሊሞቻችን እጅግ ጥሩ የሆነ ኮርስ እንደሰጡን በዛ አጋጣሚ ላመሰግናቸው ነው እፈልጋለሁ። አረበኛ ለሚያውቅ ሰው በአረበኛ፣ አረበኛ ለማያውቅ ሰው ግን ለሚለው ሰው በአማርኛም ጭምር እየደገፉ በቂ የሆነ እውቅና በቂ የሆነ ትጥቅ ነው የሰጡን። ወላሂ ሱመ ወላሂ በጣም ኒዕማ ነው። ነገር ግን አሁን እኛ ወደ መስጂድ ለመተርጎም የእናንተ እገዛ ያስፈልጋል፣ የክፍለ ከተማውም እገዛ ያስፈልጋል። ያንንም ሙሉ በሙሉ እንተርጉም ስንል ትንሽ ችግር እንዲያጋጥመን አንድ ወጥ አሰራር እንዲሆን የእናንተ እገዛ ያስፈልገናል እላለሁ። ኃላፊነት አለብን፣ ሰልጥነናል። አላህ ሱብሓነሁ ወተዓላ በሰጠን ዒልም ደግሞ መስራት ኡማውን አንድ ማድረግ ይጠበቅብናል። ስለዚህ ኸይር ጀዛ አላህ ይስጥልን ነው የምለው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ደረጃ ነሽኩር ረኢስ ፈዲለቱ ሼክ ሱልጣን አማን ሐፊዘሁላህ ወካቲበሁ ሼክ ሁሴን በሺር ወናኢብ ረኢስ ሼክ ፈትሁዲን ሀጂ ዘይን ሙቀና ሐፊዘሁሙላሁ ጀሚዓን ወረዓሁም። በእነሱን ላመሰግን ወዳለሁኝ። እኔ ላነሳ የሚፈልገው ምናልባት የደሞዝ ጭማሬው በጣም ትልቅ ምስጋና የሚገባችሁ ነው። ቀደም ያሉ ሼኾችም ተናግረውታል። ይህ ተቋም መኖሩን ያመላክታል። እንግዲህ እናንተም ለመጨመር ያሰባችሁት ደግሞ ገቢ ነገር ስታገኙ ነው። እኔ ለኢማሞች ነው ተውጂህ የሚያደርገው። እነዚህ ተቋማት ከኛው ወደኛው ነው ሰርክል ማድረግ የሚችሉት፣ ከኛው ካገኙት እንታጅ ወደኛው ነው ማድረግ የሚችሉትና እያንዳንዱ መስጂድ ተቋም ባለበት ቦታ ኺላፍን ትቶ ወደ እድገት፣ ወደ ልማት፣ ወደ ሙስሊሙ ማደግ መጨነቅ አለበት ብዬ ነው የማስበው። ለምን በቁጭት የቦታ ካለ እንኳን ማስፋፊያ መጠየቅ ከኮሚቴው ጋር በመሆን ወደ ወረዳ መጅሊስ፣ ወደ ክፍለ ከተማ መጅሊስ፣ ወደ አዲስ አበባ መጅሊስ በመሄድ በተዋረድ ካሳደግን ነው የእኛም ገቢ ሊያድግ የሚችለው። እነዚህ ሰዎች በምንም ተአምር ከሌላ ቦታ አምጥተው አይሰጡንም። ስለዚህ እኔ ጠንካራ እንሆን ነው ብዬ ነው የማስበው። አልሙእሚኑ ልቀዊይ ኸይሩን ሚን አልሙእሚን ደዒፍ ፈሕረስ አላ ማ ያንፈዑከ ወላ ተዕጀዘን። ስለዚህ ቁጭት ካልተሰማን የግድ እነዛ ይሄ ተቋም ከየትም ደኽል አምጥቶ አይሰጠንም እና ኢማሞች በየቦታው በአንድነት በዋህዳ በመስማማት የመዝሀብ ልዩነትን በመተው በመተማመን ሰፊ እውቀት በመኖር ወደ ልማት ተመልሰን ገቢያችን ማሳደግ ይኖርብናል። እኔ ሐቂቀተን ኢማምነት ክብር ነው ማለት ሁላችንም ደረሶች ነን። ከገጠር ቀርተን ቆሎ በልተን ጽፈን መዳብ ክተን ቀርተን ወደ ከተማ መጥተን ኢማምነት የመምራት እድሉን አግኝተን ይሆናል። ስለዚህ እኛ ተጨመረም አልተጨመረም ስራ እንሰራለን። ነገር ግን ጭማሬው እነዚህ ተቋማት የጨመሩልን ጭማሬ በጣም ወላሂ ሹክረን ልንል ይገባል። በቃ ሹክረን። ከዚህ በፊት ደሞዝ ያልነበራቸው ነበሩ ከተባለ አሁን በጣም ለውጥ አለ። ይሄ መስማማቱ ነው፣ አንድነቱ ነው። መተቻቸቱ ቀርቶ ወደ ማደጉ thank you ሹክረን ካላልን ደግሞ فيما ثبت عن أبي داود من لم يشكر الناس لم يشكر الله። ሰዎችን ሹክረን ያላለ ከሃዲያን ከሆነ ለሰው ለአላህንም አመስጋኞች አይደለንምና እኔ በልማት ላይ ጠንክረን ያለንን መሳጅዶችን አንድም ሱቅ የሚያሰራ ከሆነ ከተቋማችን ጋር በመነጋገር ኡማውን ለመለወጥ የሌላውን compare ማድረግ አለብን። ከሌላው ጋር መወዳደር መቻል አለብን። በእኛ ደረጃ እኛስ መኪና አያስፈልገንም? ኢማሞች መስራት አያስፈልገንም? ነቢዩ ፍየል አልጠበቁም? ለምን ከስብ አያስፈልግም? ስራ አያስፈልግም? ስለዚህ ይሄን ሰርተን ለመለወጥ እኔ እንደውም የኔ ምኞቴ ጥግ ሀሳቤ ማለት ነው። ቅድም ባለፈው ኡስታዝ ሼክ ነስሩ እኛ ክፍለ ከተማ ሲያስተምሩ ነበረና አንድ ኢማም መነሻ መሆን ያለበት ከራሱ አልፎ ምትኮቹን አፍርቶ ራሱ የማደግ ቅማ መድረስ አለበት። ቅማ ትልቅ ደረጃ ደርሶ ራሱን ለውጦ ኡማውን ቀይሮ ከተረጂነት ወደ ረጂነት መለወጥ አለበት ነው። ሁለተኛው ስንመለስ የጎርፉ ጉዳይ በተለይ በስልጤ በኩል የተከሰተው በእኛ በግላችን የተወሰነ ያው social media ላይ አይታቸዋል። በነሸህ አብዱሰላም መስጂድ በባዩሼ መሪነት አምስት መሳጅዶች አስተባብረው ከ3 ወይ ከምናምን ሚሊዮን ማያንስ ቁሳቁስ ሰሞኑ እሁድ ዕለት አድርሰን ተመልሰናል። ይሄም አንድ ያው በነሸህ አብዱሰላም መሪነት ማለት ነው እና ይሄን ሰርተናል። በድጋሚ እንሰራለን መስጂዳችን ላይ። ያ ኡማ ነው፣ ጀነት ነው የምንገዛለት። ይሄ ሰብአዊነት ነው። في كل كبد رطبة፣ በእያንዳንዷ ጉበት በማርጠብ አጅር አለው ተብሏል። ስለዚህ ይህን በድጋሚ እንሰራለን። እኔ ከተቋሙ ጎን እንቁም ነው የምንለው። በቃ የተኛውም የመዝሀብ ልዩነትን ትተን ሙስሊሙን ኡማ ሻሽ የለበሰን አካል እናሳድገው ነው የሚላችሁ። እኔ እንደ መስጂዴ ምሳሌ ልንገራችሁ። አንድ ሽማግሌ አጋጣሚ መጥተው ይሄ መስጂድ ምናምን ብለው ሲነጫነጩ አቆሚያቸው አንድ ቀን አናገርኳቸው። አባባ አልኳቸው። ይሄ አሉኝ፣ ይህ መስጂድ መስፋፋት የእርሶ ጥምጣም ክብሩ ይሰፋል አልኳቸው።
ደነገጡና እስትግፋር ገብተው ተመልሰው በኋላ ወዳጅ ሆነው መጡ። እኚህ ሰውየው ማለት ነው። ስለዚህ ያለን division ኡማውን የመለወጥ ዓላማ ሀደፍ ሊኖረን ይገባል። ሰላም አለይኩም ወራህመቱላሂ ወበረካቱ።
ጠይብ ጀዛኩሙላህ ኸይር ለሰጣችሁት አስተያየት እጅግ በጣም እንደ ምክር ቤት እናመሰግናለን። የሰው ልጅ አብዛኛው የሚያንቀሳቅሰው ቅድም ሸህ መሐመድ ባትሪያቸው ደክሟል እንዳሉት ሞራል ነው። ሞራል ከሌለ፣ ተስፋ ከሌለ የመኖር ህይወት ወይም የመኖር ዘይቤው ይጠፋል። ጀነት እናገኛለን ብለን በተስፋ ነው ዒባዳ የምናደርገው። ተስፋ ትልቅ ነገር ነው። ስለዚህ ያ ማለት ቅድም ፕሬዝደንቱ እንደገለጹት 8,000 ይጠቅማችኋል ብለን አይደለም። እሳቢያችንን ነው ያሳየናችሁ፣ ገንዘቡን አይደለም። ኢነመል አዕማሉ ቢንያት አይደል? ስለዚህ ንያችንና እሳቢያችን ለእናንተ መልካም መሆኑን ለማሳየት እንጂ ዛሬ ላይ ቅድም እንዳሉት አንድ ኢማም 40,000 ቢከፈለው የተወሰነ ነገር ሊያደርግ ይችላል። 20,000 ብር ቤት ኪራይ ከፍሎ 10,000 ብር ደግሞ ግማሽ 50 ኪሎ ጤፍ ገዝቶ 10 ሾርዋን ደግሞ ለትምህርት ቤትና ለሕክምና ቢያደርግ ሊሆነው ይችላል ተብሎ ይታሰባል። ከዛ በታች ባለው ግን እየኖረ እንዳልሆነ ይገባናል። ይሁን እንጂ እኛ እንደ ከተማ እስልምና ጉዳይ ምክር ቤት ድርሻችን ምንድነው ነው? ድርሻችን ይሄ ነው። የምናበረክተው ለጊዜው ይሄው ነው። ያ ማለት ግን ሙስሊሙ ማህበረሰብ ኢማሞችን መደገፍ የለበትም፣ በቂ የሆነ ደሞዝ አግኝተዋል የሚል እሳቤም የለንም። እንደዚህ ቀደምቱ እንደዚህ ቀደም ሁሉ አንዳንድ አላህ የሚወዳቸውና ቀና ሰዎች ኢማሞቻችንን በሚችሉት አቅም ሁሉ መደገፍ አለባቸው የሚል ጥሪም እናስተላልፋለን። ከዚህ አንጻር ቅድም እንደተባለው እናንተም በዚህ ልክ ኃላፊነት ወስዳችሁ ግን ማህበረሰቡን በተገቢው መንገድ ማስተማር፣ ከአላህ ጋር ማስተዋወቅ ተገቢ ነው። የልማት ስራዎች ላይ ደግሞ መሳተፍ፣ ማቀድ፣ ማሰላሰልም ተገቢ ነው። ምናልባት ቅድም ፕሬዝደንቱ ሊገልጹ እንደሞከሩት ወይም እንደገለጹት ዛሬ ላይ እኛ ወደ ልማት ፊታችን ማዞር እንፈልጋለን። ከተማውን አልብተን የመጀመሪያ ተጠቃሚ የምናደርገው እናንተን ነው ብለናል። ይህን ስናደርግ ግን እዛም እዚህም አቧራዎች የሚነሱ ከሆነ፣ አተካራዎች የሚፈጠሩ ከሆነ፣ ما أنزل الله بها من سلطان ምንም አይነት የቁርአንም የሐዲስም መሰረት የሌላቸውን ኺላፍ እያነሱ ችግር የሚፈጥሩ ኢማሞች ካሉ ግን አደፍራሽ ካለ ማን ጥሩ ይጠጣል እንዳለው የሀገሬ ሕዝብ ምንም ማድረግ አንችልም። በአንድ በኩል እየካብን በሌላ በኩል መናድ እንደሌለብን እናምናለን። እናንተን ትላልቅ ዑለማዎችን ሰምተን يا أخي ብለን ልናሸማቀቃችሁም አንፈልግም፣ ትክክልም አይደለም። ስለዚህ ሁሉም በስርዓት ነው የሚመራው። እንደምታውቁት እኛ أولو الأمر ነን ብለን زعم እናረጋለን። أولو الأمر ደግሞ طاعة الأمير واجب ነው ብለን እናምናለን። በእናንተ ስር ያለው ማህበረሰብ እናንተን መታዘዝ ዋጅብ ነው ብለን እናምናለን። مسألة فقهية نظرة شرعية ነው የምናወራው። በዛ ልክ ብንማማር መልካም ነው። እንደ ማንኛውም ማህበረሰብ አንገታችሁን ቀና አድርጋችሁ ለትውልድ ስራ እንድትሰሩ جسر ممتد የሆነ ዘላቂ የሆነ ድልድይ ሰርታችሁ ለትውልድ እንድታልፉና እንድናልፍ እንጂ የምፈልገው ከዚያ ውጭ ሌላ ዓላማ የለንም። በዚህ የመደለልም እቅድም ዓላማም ህልምም የለንም። ያለ እናንተን መጥቀም እኛ መጠቀም ነው። ለነገሩ ከእናንተ በፊት የምንደሰተው እኛ ነን። ለሆነ ነገር ማድረግ ስንጀምር ኢስላም እንደምታውቁት ሰብአዊ ነው። ሌሎች መኖርን ነው የሚያስተምረው። ያንን ነው የምናስበው። የፕሬዝደንቱ እሳቤ ይሄው ነው። በዙሪያቸው ያሉ ሰዎችም ይሄው ነው እሳቤያቸው። ከዚህ አንጻር ይዩት። ኢንሻአላህ ይሄ እንዳይደገም አደራ እላለሁ። ቀጥለን ወደ መድረክ መሪው እንወስደዋለን።
አሁን የምንሄደው ወደ ቀደም ሲል የተነገረው የስልጠናውን ጉዳይ ነው።
ስልጠና የወሰዱ ከዚህ በፊት 227 እንደዚሁም በአሰልጣኞቹ በኩል እውቅና የተሰጣቸው 227 ናቸው። ዛሬም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የስልጠና ዋና አዘጋጅ በመሆኑ ሲመራውም ጉዳዩንም ወደዚህ ወደ እናንተ ሲያመጣው የነበረውም የአዲስ አበባ እስልምና ጉዳዮች ስለሆነ እኔም ምስጋና ማቅረብ እውቅና መስጠት አለብኝ ብሎ ይህንን መድረክ አዘጋጅቷል። ይህ ስልጠና ሲዘጋጅ ሁላችሁም ዱዓ ስታደርጉላቸው የነበሩ ፕሬዝዳንታችን አሁንም ጨምራችሁ ዱዓ እንድታደርጉላቸው ራሳቸው ናቸው የቡንያን ኢንተርናሽናል ዩኒቨርሲቲን ሄደው አናግረው ቅድሚያ ምን ይደረግሉት ሲባሉ የሰው ኃይል ማብቃት ተባለ። በሰው ኃይል ውስጥ ደግሞ የተለያየ ዘርፍ አለ። ኢማሞች አሉ፣ ሙአዚኖች አሉ፣ የክፍለ ከተማ መጅሊስ አለ፣ የወረዳ መጅሊስ አለ፣ የከተማው የዋናው የመጅሊሱ ሰራተኞች አሉ፣ ሌሎችም አሉ። ነገር ግን ከሁሉም የኢማሞቹ ይቅደምልኝ በሚል የኢማሞቹን አስቀድመው ነው ለእናንተ ስልጠና የሰጧችሁ። ለዚህ እንድታመሰግኑልኝ እፈልጋለሁ። አላሁ አክበር፣ አላሁ አክበር። ሰርተፍኬት አሰጣጡ ፕሮግራም እንሄዳለን። ሰርተፍኬቱ እዚህ ጋር የተጻፈበት ስም ቅድም እንዳልኳችሁ ነው፣ ራንደም ነው የተጻፈውና በማበላለጥ ወይም ደረጃ በመስጠት አይደለም። ሁላችሁም የተሻለውን እውቀት ወስዳችኋል። ሁላችሁም ጥሩ እንዳገኛችሁበት ፕሬዝዳንታችንም ለክትትል በመጡ ጊዜ፣ ሌሎችም የስራ አስፈጻሚ አመራሮች ለክትትል በመጡ ጊዜ የሰጣችሁትን ሀሳብ እናስታውሳለን። ስልጠናው እንደጠቀማችሁ ሁላችሁም በመልካም ስትሰለጥኑ እንደነበረ አሰልጣኞቻችሁም ሲናገሩ ነበርና ያንን ታሳቢ በማድረግ ምንም አይነት የደረጃ ለውጥ ሳይኖር እንደዚሁ ውክልና ለመስጠትና ሌሎቻችሁ ግን በክፍለ ከተማ መጅሊስ በኩል ሰርተፍኬታችሁን እንድትወስዱ ለማለት ያህል ነው። እዚህ ጋር በተቀመጠው መሰረት እጠራለሁ ማለት ነው። ኮልፌ ክፍለ ከተማ ለሼህ ሰዒድ ኢብራሂም ወደዚህ ይመጡና የምስጋና ሰርተፍኬታቸውን ይወስዳሉ ማለት ነው። የካ ክፍለ ከተማ ሼህ ሰይድ ጠልሃ። የካ ክፍለ ከተማ ሼህ ሰይድ ጠልሃ። ለሚ ኩራ ክፍለ ከተማ ሼህ መሐመድ ሐምዱ። ቢላል ወይም ልደታ ክፍለ ከተማ ሼህ ሸምሰዲን ባዴ። አዲስ ከተማ ክፍለ ከተማ ሻህ አህመድ ወልዩ ጀማል ወይም ተወካያቸው። ሌላ የአዲስ ከተማ። የአራዳ ክፍለ ከተማ ሼህ መሐመድ ከረም፣ አራዳ ክፍለ ከተማ። ሻህ አደም ከረሙ ከአራዳ ክፍለ ከተማ። ከነጃሺ ወይም ቂርቆስ ክፍለ ከተማ ሼህ ሙሳ አደም። ሼህ ሙሳ አደም። ከአቃቂ ቃሊቲ ክፍለ ከተማ ሼህ መሐመድ ኸድር። ከቦሌ ክፍለ ከተማ ሼህ ከድር ዓሊ። ከንፋስ ስልክ ላፍቶ ክፍለ ከተማ ሼህ ጁነይድ ሁሴን።
እሺ፣ መልእክቱን ልንገራችሁና የመጨረሻውን ጉለሌ ክፍለ ከተማን እንጠራለን። በአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት አዘጋጅነት በቡኒያን ዩኒቨርሲቲና በቡኻሪ እስላማዊ ማህበር ተባባሪነት የተዘጋጀውን የ6 ቀናት የኢማሞች አቅም ግንባታ ስልጠና ስላጠናቀቁ ይህ የምስክር ወረቀት ከታላቅ ምስጋና ጋር ተበርክቶሎታል ይላል። ጉለሌ ክፍለ ከተማ ሼህ ሙሐመድ ዩሱፍ። ሼህ መሐመድ ዩሱፍ። እሺ፣ አሁን እዚህ እጃችን ላይ ያለው የመጨረሻው ልዩ ተሸላሚ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ለሚሰጠው አካል የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ከቡኒያን ዓለም አቀፍ ዩኒቨርሲቲ ጋር በመተባበር ለኢማሞች የአቅም ግንባታ ስልጠና በሰጠበት ወቅት የሚሰጠው አካል በስልጠናው ሂደት ላደረገው ከፍተኛ እገዛና የላቀ ትብብር ከፍተኛ ምክር ቤቱ ይህንን የምስጋና የምስክር ወረቀት ከታላቅ አክብሮት ጋር አበርክቷል ይላል። ለቡኻሪ እስላማዊ ማህበር። አላሁ አክበር፣ አላሁ አክበር። ይህንን ስልጠና በእጅጉ ሲያስተባብሩ ሲደግፉን የነበሩ ናቸው። ሌሎችንም ቀጣይ ስልጠናዎችን በዚሁ መልኩ እንደሚተባበሩ ከአዲስ አበባ እስልምና ጉዳዮች ጋርም በትብብር እንደሚሰሩ ባለሙሉ ተስፋ ነን። ኡስታዝ ነስሩ ከድር መልእክት እንዲያስተላልፉ ከእናንተ ጋር ቆይታ ያደረጉ ኡስታዞችን ተቋሙንም ሲመሩ ስለነበረ በሌሎችም ስራዎች ከኛ ጋር ናቸውና መልእክት ያስተላልፉልን።
ሰላም አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ አለዚ ቢኒዕመቲሂ ተቲሙ ሷሊሓት። ያው አዲስ አበባ መጅሊስ እውቅና ሰጥቶን እስላማዊ መርሁን ተከትሎ ሊያመሰግነን ስለፈቀደ ደስታችን የላቀ ነው። እንደ ተቋም ሁላችሁም ታውቃላችሁ፣ የኢትዮጵያን ሙስሊም ችግሮች በመጅሊስ ብቻ አይፈታም። ተቋማት፣ ውጭ ያሉ ተቋማት፣ ኢማሞች፣ ዱዓቶች፣ ተጽዕኖ ፈጣሪ ግለሰቦች ሁሉም የድርሻቸውን ሲወጡ የኢትዮጵያን ሙስሊም ችግር በተወሰነ መልኩ ይቃለላል የሚል እምነት አለን። ለወደፊቱም እንደ ተቋም እንደ ቡኻሪ ከኛ የሚጠበቅ ሌላ ሚናም ካለ ዝግጁ መሆናችንን በዚሁ አጋጣሚ ልገልጽ እወዳለሁኝ። ጀዛኩሙላሁ ኸይረን።
ኡስታዝ ከልብ አድርገን እናመሰግናለን። ፕሮግራማችንን የምንጨርሰው በዱዓ ነው። በቁርአን እንደጀመር ነው። አሁን ደግሞ በቁርአን በዱዓ እንዘጋለን። ኡስታዝ ዱዓ ያደርጉልናል ምክትል ፕሬዝደንታችን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበሩ የአዲስ አበባ እስልምና ጉዳዮች ፕሬዝደንት ክቡር ዶክተር ሐጂ ሱልጣን አማን ኤባ፣ እንደዚሁም የተከበሩ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሼክ ሁሴን በሽር፣ እንደዚሁም የተከበሩ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ስራ አስኪያጅ ሐጂ አደም፣ የኢማሞች ማህበር ሼህ መሐመድ ስራጅ፣ እንደዚሁም የከተማው ከፍተኛ አመራሮች፣ እንደዚሁም ፊታችሁ ቅድም ፕሬዝደንቱ እንደተነገሩት የሚያበራው ኢማሞቻችን፣ መሻይኾቻችን፣ አጂላዎቻችን፣ በመጀመሪያ ደረጃ በእንደዚህ መልክ አላህ በአማረ መልክ መውሊድን በጥሩ አሳልፈን ዛሬ ደግሞ በእንደዚህ መልክ በደስታ በመገናኘታችን ቅድም ፕሬዝደንቱ እንደተደሰቱት ሁላችንም አልሐምዱሊላህ ለአላህ ምስጋና ይገባው፣ ሁላችንም ተደስተናል። እስቲ ለዚህ ለአላሁ ሱብሓነሁ ወተዓላ ምስጋና እስቲ እናደርስ። አልሐምዱሊላህ። ቅድም ክቡር ፕሬዝደንቱ እንዳሉትም ዋና ጸሐፊውም እንዳሉት እንደዚህ አይነት ግንኙነት እንደዚህ አይነት አላቃ በየጊዜው አላህ እንዲወፍቀን እየተመኘሁኝ የዛሬው ፕሮግራማችን የተሳካ አላህ ያድርገው። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። ስብሰባችን ያማረ ስብሰባ አላህ ያድርገው። ዑለማዎቻችን፣ መሻይኾቻችን፣ አባታችን ሐጂ ዘይኑ ሁልጊዜ ዱዓ የሚያደርጉት የነበረው ከዑለማ ላይ ድህነት ይነሳ ብለው ዱዓ ያደርጉ ነበር። እንደው የዑለማ ድህነት የሚነሳ አላህ ያድርገው። ማህበረሰባችንም ባለሀብቱም ሌላውም ሁሉ የዑለማን ቀድር የሚያውቅ አላህ ያድርገው።
ሁሉም በዑለማ ኺድማ በመሻይኾቻችን ኺድማ የሚገባ አላህ ያድርገው። እነዚህ ፊት ለፊት መድረክ ላይ የምታዩቸው አባቶቻችን፣ ዑለማዎቻችን፣ መሪዎቻችን ወላሂ ልዓዚም እረፍት የላቸውም። ይህንን ተቋም ተቋም ለማድረግ፣ ይህንን መጅሊስ መጅሊስ ለማድረግ እረፍት የላቸውምና አላህ ዱንያም አኼራቸው ያማረ አላህ ያድርገው። መጨረሻቸውም ያማረ አላህ ያድርገው። ዘራቸውም ያማረ አላህ ያድርገው። ነገ ደግሞ አላህ ፊት ደግሞ የሰሩትን ኸይር ስራ አድዓፈን ሙዳዓፋ ሆኖ የሚያገኙት አላህ ያድርገው። እዚህም ያለው ሁሉ አላህ ለዚህ አይነት ኸይር ጥሩ ስራ የምንሰራ ሰዎች አላህ ያድርገን። አባቶቻችን፣ መሻይኾቻችን፣ ዑለማዎቻችን ዛሬ እኛን ለዚህ አብቅተው ይህንን አማና ዱላውን ለዑለማዎቻችን ለእኛ አስረክበው ዛሬ ቀብር ላይ የተኙ ዑለማዎቻችን መሻይኾቻችን ቀብራቸውን ረውደቱን ሚን ሪያዲል ጀና አላህ ያድርገው። እኛም ደግሞ እንደዚህ አይነት በሐያታችንም እያለን ከሞትንም በኋላ ስማችን በኸይር የሚወሳ አላህ ያድርገው ኢንሻአላህ። ያው እንደምታውቁት ባለፈው አንዋር መስጂድ ላይ ባከበርነው የመውሊድ በዓል ላይ የታላቁ አንዋር መስጂድ ኢማም የነበሩት ሐጂ ዙልመካንን፣ ሸኽ ጀማልንና እንደዚሁም ሸኽ ሙስጠፋ ሐቢብን በህይወት ዘመናቸው ላበረከቱት አስተዋጽኦ እዛው አንዋር መስጂድ ላይ ለማስታወሻ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምስክር ወረቀት ስራቸውን ታሪካቸውን አስታውሶ በዕለቱ አስረክቧልና መጅሊሱ ሁሌ ከዑለማ ጎን ነውና እኛም ዑለሞቻችንም ተቋሙም ሁላችንም አንድ ላይ ተያይዘን የሀገራችንን ሰላም፣ የማህበረሰቦቻችንን ልማት፣ አንድነታችንን ኢማሞች እንደምታውቁት ጦርነት ሲመጣ የሚጠራው ኢማም ነው። ልማት ሲባል ኢማም ነው የሚጠራው። ሁሉ ነገር ኢማም ስለሆነ ለሀገራችን አንድነት፣ ለሀገራችን ሰላም፣ ለሀገራችን እድገት ሁላችንም ተባብረን እጅ ለእጅ ተያይዘን እስቲ ሁላችሁም ቁሙና እጅ ለእጅ እንያያዝ። ሁላችሁም ቁሙና አንድ ሁነን ኢንሻአላህ። እስቲ እጃችሁን ወደ ላይ፣ ይኸው እኛም ተያይዘናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ፕሬዝዳንታችንን ዋና ጸሐፊያችንን ሀያታቸውን አላህ ያርዝምልን። ሀገራችንን ሰላም አላህ ያድርግልን። ሀገራችን ላይ ያለውን ሁሉን መጥፎ ነገር አላህ ያንሳልን። የሰላም ሀገር፣ የአንድነት ሀገር፣ የብልጽግና ሀገር፣ የመሐባ ሀገር፣ የፍቅር ሀገር አላህ ያድርገው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።